የተቆለፈበት ቁልፍ። ደራሲ ዶክተር ምህረት ደበበ። የተቆለፈበት ቁልፍ።
ሶስና የለችም እንዴ? አለች ወደ ብርቄ እያየች። ቤተ ክርስቲያን ሄዳለች። የሕፃናት ልዩ ዝግጅት አላቸው። እኔ ነኝ ያደረስኳት አለች ብርቄ የምታጣጥፈውን ፎጣ እንደያዘች። ሙሉ ቀን ነው ስትል ሰሎሜ አይ እስከ 8 ሰዓት ነው። ምሳም እዚያ ነው የሚበሉት። ሰዓቱ ሲደርስ አመጣታለሁ አለች። ሳሪና አንድ ሻወር ወስጄ ልብስ ልቀይር፣ ከዛ እንወጣለን። እሺ እስከዚያ በዚች cookies ና አልበም አዝግሚ እያለች ሰሎሜ ወደ ውስጥ ገባች። መለስ ብላ አንገቷን ብቅ አደረገችና ሻይ ቡና ብላ ጠየቀቻት። ሻይ ይሻላል መሰለኝ ስትል ሳራ የብርቄን ተወዳዳሪ የሌለው ሻይ አይደል ብርቅዬ ብላ ስትጠቅሳት እየሳቀች ብርቄም ወደ ጓዳ ገባች። ሰሎሜ ከለባበሰች በኋላ ትንሽ ተጨዋውተው ተያይዘው ወጡ። ዞር ዞር ብለው ከተማውን ካዩ በኋላ አክስቷ ያዘዘችውን ኬክ ከፒያሳ ኤንሪኮ ይዘው ወደ ሳር ቤት አመሩ። ያው 2 ሳምንት ስላለሽ ቢሮዬንም አሳይሻለሁ፣ የእኛንም ሀገር ማህበራዊ ጉዳዮችና አሰራሮቻቸውን አስጎበኝሻለሁ። አሪፍ አሪፍ ቦታዎችም አሉ፣ እስኪ እንሄዳለን አለች ሰሎሜ ወደ ሰፈር ሲቃረቡ። አንቺ ግን አሜሪካ ምንም አይናፍቅሽም፣ በቃ ሀበሻ ሆነሽ ቀረሽ ማለት ነው ስትላት ሳራ አይ ሳሪ፣ ድሮም እኮ እኔ ሀበሻ ነኝ። ደግሞ እዚህ የምታመጪውን ልዩነት ስታዩ በቃ ከነ ችግሩም ቢሆን እርካታው ይበልጣል። እሺ የማግባት ጉዳይስ ምንም ሰው የለም ወይስ የድብቅ ሰነድ ነው? አለች ሳራ በጨረፍታ እያየቻት። ሳሪ ምን አለ ብለሽ፣ ያው አሉ ሰዎች፣ ግን የራስሽን ሰው ማግኘት ከባድ ነው። እስኪ እግዚአብሔር ቢፈቅድ በዓመት ውስጥ ባገባ ደስ ይለኛል። እነማሚም በቃ ጭንቀታቸው ሁሉ ይሄ ይመስለኛል አለች በአንድ እጇ መሪውን ይዛ ሌላኛውን እጇን እያወናጨፈች። ለነገሩ ገና 27 ዓመትሽ ነው፣ ምን የሚያስቸኩል ነገር አለ? እንዳልሽው ጥሩ ሰው ማግኘቱ ነው ትልቁ ችግር። እኔማ እንጃ በቃ አበሻ ባገባ ደስ ይለኝ ነበር። እዚያ ሁነኛ ሰው ማግኘቱ ከባድ ነው። አለ አይደል የተማረ የምትኮሪበትና የምታከብሪው አይነት አበሻ ብዛም የለም። እዚህ ደግሞ ጊዜውም የለም። ቢኖርም ውጪ ለመውጣት ይሁን ለፍቅር ሰው የሚፈልግሽ በምን ታውቂያለሽ? አንዳንዴ በቃ ፈረንጅ አግብቶ መገላገል ይሻላል መሰለኝ ብላ በረዥሙ ተነፈሰች። ሳሪ አንቺ እኮ አንድ ፍሬ ልጅ፣ ተረጋጊ እንጂ አንቺን የመሰለች ቆንጅዬ ጥሩ ልጅ እግዜር ምን ይሰራል ብለሽ አሪፍ ባል ነው የምታገቢው። ምን አለች በይኝ፣ እኛም አለን ደግሞ የሚሆን ከተገኘ ሹክልሻለሁ ብላ ሳቀች። የምር አሪፍ ነበር። ካንቺ በላይ ማን ያውቀኛል? እኔ ቶሎ ነው ማግባት የምፈልገው። ልጅ ልጅ በጣም ነው ያማረኝ ስትል አሁንም ሰሎሜ ሳቋን ቀጠለች። ለምን ትስቂያለሽ? እውነቴን እኮ ነው አለች ሳራ ኮስተር ብላ። አይ ሳሪና አንቺም ልጅ የሚያምርሽም ልጅ ብላ ጉንጮቿን ቆንጠጥ አደረገቻት። ቀን ልጅ አንቺ በጥሩ ጊዜ የኔ ዕድሜ 4-5ቱን ማድረሻ ዕድሜ እኮ ነው አለች ፊቷን በመኪናው መስታወት አየት እያደረገች። ከዚያም ብዙም ሳይቆዩ ስለደረሱ መኪናውን ደጅ አቁመው በሩ ክፍት ስለነበር እየተሳሳቁ ገቡ። ሰሎሜና ሳራ አብዛኛው ቤተሰብ ደርሶ እየተበላ እየተጠጣ ማህበሩ ደምቆ ደረሱ። እነርሱም ቢጤዎቻቸውን ተቀላቀሉ። መላኩ እስካሁን አለመደወሉ ገርሟት ስልኳን ስታወጣው charged ሳይሆን አድሮ ባትሪው ሞቶ ነበር። የሰሎሜ ስልክ ከአክስቷ ባል ጋር አንድ አይነት ስለነበር የሱን ተውሳ ቻርጅ ለማድረግ ሰክታው ከከበቧት ሕፃናት ጋር ልፊያዋን ጀመረች። ከአንድ 15 ደቂቃ በኋላ አንዳንድ ቸኮሌት እየሰጠች አስደስታ አሰናበተቻቸው። መላኩ ጋር ስትደውል ወዲያው አንስቶ እኔማ እኮ ስልክሽን ስትዘጊው ምን ጉድ ነው የጻፍኩት ብዬ ሐሳብ ገባኝ አለ በቀልድ ድምፅ። አይገርምህም? ትላንት ስልኬ charged ሳይሆን በቃ መሞቱን የሚያወቅኩት አሁን ነው። ይቅርታ፣ ጠዋት ግን ደውዬ የመላኩ ክፍለ ጊዜ ነበር መሰለኝ፣ ኦፕሬተሯ ናቸው የሉም ያሉኝ አለች እሷን በቀልድ። እንዴት ነው የማህበሩ ድግስ? አሪፍ ነው፣ ደስ ይላል። ሰው ሁሉ ደርሶ ደምቋል ነው የምልህ። እኔ የምልህ ጽሑፉን ወድጄዋለሁ። ፈጽሞ ካልጠበቅኩት አቅጣጫ ነው የጀመርከው። ተገናኝተን እስክናወራ ቸኩያለሁ። በጣም ብዙ ጥያቄ ነው ያለኝ። አስተሳሰብህና አጻጻፍህ ግን ያው ይሄ ነው የተሰጠው። ትቀልጅብኛለሽ አይደል? የምር ሌላ ልሞክር ወይስ በዚያው መጀመር ይቻላል? ኧረ የምን ሌላ፣ ይሄ አሪፍ ነው። ወደፊት እንጂ ወደ ኋላ የለም። በጣም አሪፍ ነው። ግን በቃ ቁጭ ብለን ብናወራ ደስ ይለኛል። እሺ አንቺ በቻልሽ ጊዜ አለ ብዙ ማውራት ቢፈልግም ያለችበት ሁኔታ ላይመች እንደሚችል እየገመተ።
ነገ ጠዋት ከ church በፊት ለምን ቁርስ እየበላን አናወራውም? አለች። አሁንም እንደ ቸኮለች ሁሉ ፈጠን ፈጠን እያለች። አሪፍ ሐሳብ ነው። በቃ ሁለት ኮፒ ይዤ እመጣለሁ፣ እየሞነጫጨርን እንድናወራበት። አሁን ወደ ድግስሽ መሄድ አለብሽ መሰለኝ። ቀለል ሲል ደውይልኝ አለ ቶሎ ሊለቃት በመፈለግ። አይደል? አንተስ ምን አሰብክ ለከሰዓት በኋላው? አለችው እንዳይደብረው እያሰበች። ከነ ማርቆስ ጋር ቀጠሮ አለኝ። ለመግዛት ያሰበው ቤት አለ፣ እሱ እናያለን ብሏል። ከዚያ ያው እንዲያ እንዲያ እያለ ይመሻላ። አይደል? በቃ enjoy። እሺ እሺ፣ አንቺም እንደዚያው ቻው ብሎ ስልኩን ወደ ኪሱ ጨመረው። Bye፣ ማርክን hi በለው ስትለው ስልኩን ዘግቶት ስለነበር መልስ አልሰጣትም። ስልኩን ቻርጀሩ ላይ እየሰካች ስለ ጽሑፉ ከልቧ የተሰማትን አድናቆት የገለጸችለት አልመሰላትም። እንዲያውም ለእርምት ትፈለጋለህ አይነት መልእክት ያስተላለፈችለት መስሏት ትንሽ ደበራት። በችኮላ ስልኩን የዘጋው ደብሮት ይሆን ብላ አሰበችና ይሄ የኔው ጭንቅላት ፈጠራ ነው ብላ ተወችው። ወዲያው ግን ከአክስቷ ጋር ተያይዘው ወደ ሳሎን አብረው ሄዱ። የተሳካለት ድግስ ነበር። ብዙ ተገኝተው የማያውቁ ዘመዶች ከክፍለ ሀገርም ከውጭም መገኘታቸው ደግሞ የበለጠ ድምቀት ሰጥቶት ነበር። በተለይ ውጭ የተወለዱት ሕፃናትና የአገር ቤቶቹ ሕፃናት ሲያወሩ ማየት እጅግ ያዝናናል። በቃል ባይግባቡም በራሳቸው የሕፃን የጨዋታ ቋንቋ ተገባብተው በፍቅር እፍ ብለዋል። የሰሎሜ አክስት እያዞረች ሰሎሜን ከገጠርና ከክፍለ ሀገር ከመጡት ዘመዶች ማስተዋወቁን ቀጥላለች። የሰሎሜ አባት አቶ ኦላና በዘመድ በጣም የተወደዱና የተከበሩ ናቸው። ገና የኦላና ልጅ ናት ሲባል ነው እሳቸውን ያገኙ ያህል እንቅ እቅፍ አድርገው እያገለበጡ የሳሟት። ሰሎሜ ወደ አሜሪካ የሄደችው ገና የ12 ዓመት ልጅ ሆና ነው። ከሁለት ታላላቅ ወንድሞቿና ወላጆቿ ጋር ዲቪ ደርሷቸው። እሷ የመጨረሻ ልጅ ናት። አባቷ ደግሞ የተባበሩት መንግስታት የልማት ድርጅት ውስጥ የአንድ ክፍል ኃላፊ ሆነው ይሰሩ ነበር። የመጀመሪያ ዲግሪያቸውን አዲስ አበባ ዩኒቨርሲቲ፣ ሁለተኛ ዲግሪያቸውን ደግሞ ፈረንሳይ ነው የተማሩት። በሙያቸውም ኢኮኖሚስት ናቸው። አገር ቤት እያሉ ኑሯቸው የተመቸና የተደላደለ ነበር። መቼም ወደ አሜሪካ ሲኬድ ሁሉን ሀ ብሎ መጀመር ግዴታ ነው። እንደ ማንኛውም አዲስ መጤ ሁሉ በመጀመሪያዎቹ 2 ዓመታት የአሜሪካ ሕይወታቸው ፈታኝ ሆኖባቸው ነበር። በዚህ አስቸጋሪ ሀገር የመልመድ ወቅት ለቤተሰቡ ከሁሉ ይልቅ የጠቀማቸው ዋነኛ እሴት በመካከላቸው ያለው ጥልቅ ፍቅርና መከባበር ነበር። እናቷ ወይዘሮ ሕይወት ደግሞ በሙያቸው ነርስ ሲሆኑ ቅን፣ ሲበዛም ደግና ሩህሩህ ባለሙያና ዘመናዊት ሴት ናቸው። የቤተሰቡ የደስታ ምንጭ እሳቸው ናቸው። ቀልድና ሳቅ ይወዳሉ። በሰዓሊ እይታ ሰልካካ፣ ውብ፣ መለሎም ነው የሚባል መልክ የላቸውም። ነገር ግን እንደ ማግኔት የሚስብና ታይቶ የማይጠገብ የሚጋባ ሰላምንና ደስታን የሚረጭ ቃላት የማይገልጹት የስብዕና ውበት አላቸው። አንዳንዴ በልማድ ስምን መልአክ ያወጣዋል የሚባለው ልክ ይመስላል። እንደ ስማቸው ሕይወት ከወይዘሮ ሕይወት ጋር ደስታ ነው። አባቷ አቶ ኦላና ትሁት ሰው ናቸው ማለት ይቻላል። ያለ ሥራ መኖር የሚችሉ አይመስሉም። በትጋት ብቻ ሳይሆን በደስታም ነው የሚሰሩት። ለዚህ ሳይሆን አይቀርም የሰሩት ብቻ ሳይሆን የነኩት ሁሉ ነው የሚያምርላቸው። አቶ ኦላና አንደበተ ርቱዕ ብቻ ሳይሆኑ የራሳቸው የሆነ ግልጽና ጥልቅ የሕይወት ፍልስፍናም አላቸው። የለበሱት ሁሉ ያምርባቸዋል። ከዕድሜያቸው ቢያንስ 10 ዓመት ወጣት ለመምሰላቸው ዘወትር ስፖርት መስራታቸው አስተዋጽኦ እንዳለው ባይክዱም ሁሌ ሕይወት የሰጠችኝ ተጨማሪ ሕይወት ነው ማለት ይወዳሉ። ባለቤታቸውን ወይዘሮ ሕይወትን ማለታቸው ነው። የሰሎሜ አባት ያለ ምክንያት የሚባክን ገንዘብና ጊዜ ያበሳጫቸዋል። ገንዘብ የጊዜ ምንዛሪ ነው፣ ጊዜም ያልተመነዘረ ገንዘብ ነው የሚል ፍልስፍና አላቸው። ሕይወት ረቂቅ ምስጢር ናት። አምላክ በጥበቡ በዚህ ዓለም ላይ ይህችን ምስጢራዊ ሕይወት ዕድሜ በሚባል አነስተኛ የጊዜ ከረጢት አደለን። ይህችም ከረጢት በውስጧ ዕድል በተሰኙ ፈርጦች ተሞልታለች። ከረጢቷን እንዳትሰረቅና ያለ ጊዜዋ አርጅታ ከጥቅም ውጪ እንዳትሆን ኃላፊነቱን ፈጣሪ ለኛው ነው የሰጠን። በከረጢቷ ውስጥ ያሉትን ፈርጦች አንድ ባንድ፣ አንዳንዴም ከአንድ በላይ ባንድ እያብለጨለጩ ከባለ ከረጢቱ እጅ ላይ ይወድቃሉ። ከጊዜ ጋር የተቆራኙ ናቸውና በጊዜ ያልተጠቀምንባቸው የዕድል ፈርጦች ከጊዜ ጋር ላይመለሱ ትዝታቸውን አስታቅፈውን ይነጉዳሉ። ስኬት በትጋትና በሥራ የተለወጡ ዕድሎች እንጂ ሌላ ምንም አይደለም ይላሉ። ድህነትም የባከኑ ዕድሎችና ያልተጠቀምንበት ዕድሜ ውጤት ነው እንጂ የ40 ቀን ዕድል ነው ብለው አያምኑም። ቁርጥ እሱን አይደለች እንዴ ሲሉ ሌሎቹ ደግሞ ኧረ እሷ የማማ መገርቱ ኮፒ ናት ይላሉ። ሁለቱም ቢሆን ደስ ነው የሚላት። በዚህ መሃል አክስቷ ስልክ ይዛ ወደ ሰሎሜ እየመጣች ጤኔ ስልክ ከአሜሪካ ነው ሕያውዬ ነው ስትል ሰሎሜ ተሯሩጣ ወደ አክስቷ ሄደች። ሕያው ትልቁ ወንድሟ ሲሆን የእናቷ ልጅ ነው። ከአባቱ ጋር በጾታው ካልሆነ በቀር በምንም አይመሳሰል። ዝንባሌውም ወደ ሕክምናው ሆኖ የእናቱን የልጅነት ምኞት እሱ ሆኖላቸዋል። አሁን የአእምሮ ቀዶ ሕክምና እያጠና ይገኛል እዚያው አሜሪካ። ነይ ወደ መኝታ ቤት እዚያ ይሻላል ብላት ተያይዘው ወደ መኝታ ቤት ሲሄዱ አክስቷ ፊት ላይ ድንጋጤና ሐዘን ያየች ስለመሰላት ፈራ ተባለች። ሰሞኑን ሲሰማት የቆየው ረብሻና ድብልቅ ስሜት ባንድ ያገረሸባት። ምንድነው ደህና አይደለም እንዴ? እስኪ ስጭኝ ስልኩን ምንድነው? አለች እየተርበተበተች። ቲኒ ተረጋጊ፣ ምንም አይደለም። እስኪ አውሪው ሕያዌ፣ እሷን አውራትና አወራሃለሁ ብላ ስልኩን ለሰሎሜ አቀብላት አጠገቧ ተቀመጠች። ወዴ ምንድነው? ሁሉ ሰላም ነው? ባቢ ሰላም ነው? ማሚስ? አንተ ደህና ነህ? ምንድነው? ብላ ሰላምታ እንኳን ሳታቀርብለት የጥያቄ ናዳ አንጋጋችበት። እንዴት ነሽ ጢኒ ፍቅር? ደህና ነው፣ ተረጋጊ እንጂ አለ ራሱን መረጋጋት እንዳልቻለ እያስታወቀበት። እንጃ የሆነ ነገር አላማረኝም። ሰሞኑን ሁሉ ሲቀፈኝ ነው የከረመው። በእናትህ አታሰቃየኝ። ምንድነው የሆነው? ንገረኝ፣ ልፈነዳ ነው ብላ በረዥሙ ስተነፍስ፣ እሺ ተረጋጊ ቤቢ፣ ትንሽ ችግር አጋጥሞት ሆስፒታል ነው ያለው። ማሚና ባቢ ደህና ናቸው። ማታ ነው የገባው፣ እኔም እዚያው ነው ያደርኩት። ምን? ቤቢዬ ምን ሆኖ ነው? አደጋ ነው? እንዴት? Last week አውርቼው የለም እንዴ? እንዴት ነው አሁን? ብላ ለቅሶዋን ለቀቀችው። ይኸው ጤኒ ተረጋጊ። አሁን የተኛው ICU ቢሆንም stable ይመስላል። ዝርዝሩን ላክስቴ ነግሬያታለሁ። ገና ምክንያቱ በግልጽ አልታወቀም። ቺካጎ South አካባቢ ማታ ላይ መንገድ ላይ ከጓደኛው ጋር ወደ ቤት እየነዱ በተፈጠረ ተኩስ ነው እሱም የተመታው የሚል መረጃ ብቻ ነው ያለን። ለጊዜው መረጃው የተምታታ ነው። ፖሊሶቹም ብዙ ሊነግሩን ፈቃደኛ አይደሉም። እኛም ያው እሱን ማትረፉ ላይ ነው ትኩረታችንን ያደረግነው አለ ድክም ባለ ድምፅ። ከድምፁ ምንም ተስፋ አልተሰማትም። ወይኔ ምን ሊያደርግ ሄደ እዚያ? እሱ ምኑ ላይ ነው የተመታው? ራሱን ያውቃል? ብላ ጥያቄና እንባ ማዝነብ ጀመረች። የተመታው ጭንቅላቱ ላይ ነው። ያው ኦፕሬሽኑ ላይ እኔም ገብቼ ነበር። ለተወሰነ ቀን ኮማ ውስጥ መቆየቱ የግድ ነው። አሁን ትልቁ ፍርሃት ጭንቅላቱ እንዳያብጥ ወይም ደም መፍሰሱ ቀጥሎ ልቡንና ትንፋሹን የሚቆጣጠረውን ክፍል እንዳይጫነው ነው። መጸለይ ነው እንግዲህ። የቻልነውን ሁሉ አድርገናል። ውጤቱ ምን ሊሆን እንደሚችል ምንም ማለት አንችልም አሁን ብሎ እሱም ማልቀስ ሲጀምር ሰሎሜ የባሰ ልቅሶዋን ቀጠለች። በዚህ ጊዜ አክስቷ ስልኩን ከሰሎሜ ላይ ነጥቃ አንተ ሕያዌ ምንድነው እንደዚህ አይነት ነገር? በቃ ልጁ አሁን ሰላም ነው። ይልቁን ምንድነው መደረግ ያለበት የሚለውን እንነጋገር። አሁን የምን ለቅሶ ነው? ቆይ speaker ላይ ላድርግህና እናውራ አለች የራሷን ፍርሃትና ድንጋጤ ዋጥ አድርጋ። እሺ እሺ አክስቴ ይቅርታ አለ ራሱን ለመቆጣጠር እየሞከረ። ጋሼና ሕይወቴ እንዴት ናቸው? አለች ትንሽ ወሬውን ጋብ ለማድረግ የሰሎሜን ራስ እያሻሸች። ደህና ናቸው፣ ያው ድንጋጤ ውስጥ ነው ያሉት አለ ሕያው በቀዘቀዘ ድምፅ። እኛ እዚህ እንጸልያለን። አሁን ሌላ ምን ማድረግ ነው ያለብን? አለች ከግራ መጋባቷ ውስጥ ወጥታ በትክክል ለማሰብ እየሞከረች። ለሁሉም ጢኒ ብትመጣ ይሻላል። ትኬት አሁን እዚሁ online reserve አድርጌያለሁ ለዛሬ ማታ። ጢኒ መምጣት የማትችይበት ሁኔታ ከሌለ አሁኑኑ ገዝቼው ትኬቱን ኢሜል አደርግልሻለሁ። በእናንተ ሰዓት ዛሬ ማታ ብትመጪ ነው የሚሻለው። እነ ማሚን እንዲተኙ አሳምኜ ነው አሁን እነሱን ቤት አድርሼ የመጣሁት። ከመቆየት ቶሎ መምጣትሽ የተሻለ ስለመሰለኝ ነው። አለ አይደል? በቃ እንደዚያ አይሻልም ብሎ በረዥሙ ተነፈሰ። ሰሎሜ ድርቅ እንዳለች ናት። እንባዋ ብቻ ነው የሚፈሰው። በምን አየር መንገድ ነው ትኬቱን reserve ያደረግከው? አለች አክስቱ ባሏ አየር መንገድ ስለሚሰራ የተሻለ አማራጭ ይኑር አይኑር ለማወቅ በማሰብ። ፍራንክፈርት አርፎ በቀጥታ ቺካጎ ስለሚያመጣት ሉፍታንዛ ነው አይሻልም እንዴ? አለና የእሷን መልስ መጠበቅ ጀመረ። ፍራንክፈርት ላይ ብዙ ይቆያል እንዴ? አለች አክስቱ ልዩነቱን ለማወቅ። አይ 3 ሰዓት አካባቢ ብቻ ነው ሲል፣ አይ ጥሩ በቃ እሱ ይሻላል። ስንት ሰዓት ነው ከዚህ የሚነሳው ታዲያ? አለች በአንድ እጇ ሰሎሜን ወደ ደረቷ ጠጋ አድርጋ እየያዘቻት። ማታ በእናንተ 10:30 አካባቢ አለ አሁንም ድካሙን በሚገልጽ ድምፅ። ማታ 4:30 ማለት ነው። ትንዬ ምን ይመስልሻል? ቶሎ መሄዱ አይሻልም? እንግዲህ የሆነው ሆኗል። እሱ እንደው ያለው በእግዜር እጅ ነው። ወይኔ እኔ ቆንጆ ቤቢዬ አለች ሰሎሜን አቅፋ። አክስቷም ሳታስበው እንባዋ እያመለጣት ድንጋጤው ሁለቱንም የሚሉትንም የሚያደርጉትንም ነው ያሳጣቸው። አሁን አሁን ይሻላል ዛሬውኑ፣ ምንም ጥያቄ የለውም። አይዞህ ወዲህ እመጣልሃለሁ፣ በርታ እሺ አለች ሰሎሜም አሁንም እንባዋ እየፈሰሰና ሐሳቧም በድንጋጤው ተደበላልቆ ለአክስቷም ለሕያውም እንደምታወራ ሁሉ። ጥሩ ጤኒ ረጋ በይ ደግሞ አክስቴ አትለያት አደራ እስክትሳፈር። ጋሽ ዳርጌ አለ አይደለ? አብራችኋት ሁኑ። አይ ነው አብራችኋት እንደምትሆኑ ያው ስለተጨነቅኩ ነው ሲል፣ አይዞህ ሕያዌ፣ በርቱ እናንተ እዚያ፣ እዚህ ላለው አታስቡ፣ ደግሞ እንደውላለን ቆየት ብለን እሺ አለች አክስቱ ድምጿን እንደምንም አረጋግታ። እሺ አክስትዬ bye ለአሁን bye ጤኒ፣ አሁን መሄድ አለብኝ አለ አሁንም በተረበሸና በደከመ ድምፅ። ሌሊቱን ሙሉ ምንም እንቅልፍ ስላላገኘ ከድንጋጤው ጋር እሱም ድንዝዝ ብሏል። Bye ለአሁን ከገባ ሳምልኝ ቤቢዬ፣ ንገረው እየመጣሁ እንደሆነ ይሰማሃል፣ ንገረው እሺ አለች ሰሎሜ የቦታ ርቀት የፈጠረውን ገደል ለመሙላት ይመስል። እሺ ጤኒት እነግረዋለሁ፣ አንቺ በርቺ እሺ ቻው አለና ብዙም ሳይጠብቃቸው ስልኩን ዘጋው። ስልኩ ከተዘጋ በኋላ ለጥቂት ጊዜ ተቃቅፈው ሲላቀሱ ከቆዩ በኋላ ምን ማድረግ እንዳለባቸው መመካከር ጀመሩ። ለአክስቷ ባል ለአቶ ዳርጌ ብቻ ነግረው ዝግጅቱን ለመቀጠል ወሰኑ። ከዚያም አክስቷ ቀስ ብላ ለማማ መገርቱ ልትነግራቸው ወሰኑ። አቶ ዳርጌን ጠርተው ነገሩን ከነገሩት በኋላ ሰሎሜን ይዞ ዕቃ ልናመጣ ነው ብለው ወደ እሷ ቤት ሄዱ። አክስቷም በዘዴ ቀስ ብላ ነገሩን ለእማማ መገርቱ ነግራቸው አብረው ተላቀሱና ያው ሌላ ሰው እንዳያውቅ ስለተፈለገ የሆዳቸውን በሆዳቸው ይዘው ዝም አሉ። እማማ መገርቱ ካልደወልን ብለው ስላስቸገሯት ሕያው ጋር ደውላ ራሳቸው አዋርተውት ምንም የተለወጠ ነገር ባይኖርም ትንሽ እፎይ አሉ። የዛሬ 2 ዓመት አሜሪካ ለጉብኝት የሄዱ ጊዜ ሶለን ትምህርት ጨርሶ ስራ ያልጀመረ ስለነበር ጧትና ማታ አብረው ነበሩ። ሳቅ ስለሚወድ ያላሳያቸው ቦታ ያላስሞከራቸው ነገር የለም። እንዲያውም በቃ እንደገና ሕፃን የሆኑ ነበር የመሰላቸው። ፈረንጅና ጥቁር ጓደኞቹ ጋር ወስዷቸዋል። ጓደኞቹ ሁሉ በጣም ነበር የወደዷቸው። በጀልባ፣ በባቡር እንዲሁም በመኪና ከሀገር አገር እያዞረ አስጎብኝቷቸው ነበር። ቦሊንግ መጫወት አስተምሯቸዋል። እንዲሁም ሰማይ ደርሰው እየተንደረደሩ የሚያፈርጡ፣ እየወዘወዙና እያጦዙ የሚያሾሩ መዝናኛ ቦታዎችም እየወሰዳቸው ሲሳሳቁ ውለው ይመጣሉ። ወደ ኢትዮጵያ ሲመጡ ለረዥም ጊዜ በጣም ነበር የከፋቸው። እኔ ሳገባ እዚሁ መጥተሽ ከኔ ጋር ነው የምትኖሪው፣ ኢትዮጵያ ምናምን የለም፣ እነ ጢኖም እዚህ መምጣት ይችላሉ እያለ ያስቃቸው ነበር። ከመጡ በኋላም በሳምንት አንድ ጊዜ የፈለገ ቢመጣ ሳይደውልላቸው አይቀርም። የሚጠቀሙበት ሞባይልም እሱ የገዛላቸው ነው። የሱ ፎቶ ነው ላዩ ላይ ያለው። ሰው ለምን እሱን ተኩሶ ለመግደል እንደሚፈልግ ሊገባቸው አልቻለም። ስልካቸው ላይ ያለውን የሶለንን ፎቶ እያዩ ፈዘው ቀሩ። ሶለን መካከለኛ ልጅ ሲሆን ቁርጥ አባቱን ነው። ቀልድ ወዳድነቱና ለየት ያለ ከሰው ጋር የመግባባት ችሎታውና ተወዳጅ ስብዕናው ግን ከእናቱ የወረሰው ነው። መልክና ቁመናው የአባቱ ቢሆንም ከእሳቸውም በላይ መልከ መልካም መሆኑን ሁሉም የመሰከረለት ነው። የመጀመሪያ ዲግሪውን በ political science ና ፍልስፍና ጨርሶ አሁን ደግሞ የ international politics masters ኡን በቅርቡ አጠናቋል። የማይሞክረው ስፖርት የለም። ሙግትና ውድድር ይወዳል። ከአባቱና ከሰሎሜ ጋር ለየት ያለ ቅርርብ አላቸው። ሰሎሜ ሁሉ ነገር ነው የዞረባት፣ ምኑን ከምን እንደምታደርገው። ብርቄና ሶስና አሳብ ሆነውባታል። ገና ፈንድቶ ቁርጡ ያለየለት የመላኩም ነገር ሲመጣባት እንደገና ድብልቅልቅ አለባት። በመካከላቸው ተጸንሶ እያደገ ያለው በቃል ተገልጾ አፍ ያልፈታው ፍቅራቸው ግን ከሁለቱም የተሰወረ አይደለም። ነገር ግን ከሶለን ምን የሚበልጥ አለ? አሁን መሄዷ ላይ ለማተኮር ነው የፈለገችው። መልስ በሌለው ጥያቄ ራሷን ማፈንዳት አልፈለገችም። ሜክሲኮን እንዳለፉ መላኩ ጋር መደወል እንዳለባት ትዝ አላት። ደጋግማ ብትሞክርም ስልኩ ተይዟል ይላል። ወዲያው ራሱ ደወለ። Hi መሊ፣ የት ነህ? መድኃኔዓለም አካባቢ ነን ከነማርክ ጋር። ሰላም ነው? ምንድነው ድምፅሽ? እባክህ ሰላም አይደለም፣ ከአሜሪካ ተደውሎ ነበር ብላ ለቅሶዋን ለቀቀችው። ምን ነው ቤት ሰላም አይደሉም እንዴ? አለ እሱም ድንጋጤው እየተጋባበት። ያው ደውሎ ነበር ሶለን ብላ እንባዋ እየቀደማት መጨረስ አቃታት። እሺ እሺ በቃ አይዞሽ ሰልዬ፣ የት ነው ያለሽው? አሁኑኑ እኔው ራሴ መጣሁ። የት ነሽ? አለ እሱም እየተርበተበተና ምን ማለት እንዳለበት ስላላወቀ። ከጋሽ ዳርጌ ጋር ወደ እኔ ቤት እየሄድን ነው። ዛሬውን ወደ አሜሪካ መሄድ ሳይኖርብኝ አይቀርም አለችና ዝም አለች። እሺ እሺ አይዞሽ በቃ መጣሁ፣ ልቀድማችሁም እችላለሁ አለ የባሰውን እየደነገጠ። እሺ ቻው። የምትፈልጊው ነገር አለ ይዤው መምጣት ያለብኝ? ምንም የለም አንተ ብቻ ነህ አለችና ስልኳን ዘጋች፣ እምባዋን እየጠራረገች። መላኩና ማርቆስ ሌሎቹን ጓደኞቻቸውን ይቅርታ ጠይቀው ወዲያው ወደዚያው አቀኑ። ሻንጣ ቤት አለሽ እንዴ ጤኔ? ያክስቷ ባል ነበር የጠየቃት። አሁን አለ። ምንም እኮ መያዝ ያስፈልጋል ብለህ ነው? ትንሽ ልብስ ከያዝኩ በቃ አለች። አሁንም ግራ የገባው ፊቷን በሁለት እጇ ሸፍና በረዥሙ እየተነፈሰች። አይ አስበሽ አንዳንድ ጠቃሚ ነገሮችን መያዝ አትርሺ። ተጓዥ የሚያጋጥመው አይታወቅም። ደግሞ አክስትሽ በሌላ ሻንጣ የተወሰነ ነገር አዘጋጅታ ብትልክላቸውም ጥሩ ነው አለ በቀኝ እጁ ማጅራቷን አሸት አሸት እያደረገና እያባበላት። አይ ጋሽ ዳርግሽ ምንም ኮተት አይብዛ፣ በቃ እንደገባሁ ያለ ችግር በቀጥታ ወደ ሆስፒታል ነው መሄድ የምፈልገው አለች የመኪናውን መስኮት ከሷ በኩል እየከፈተች። ቀኑ በጣም ይሞቃል። በአጠገባቸው ያልፍ የነበረ አሮጌ የጭነት መኪና እላያቸው ላይ የለቀቀው ጢስ መኪናቸውን ሲያፍነው ሽታው ብቻ ሳይሆን አይናቸውንም ሳይቆጠቁጣቸው አልቀረም። አፏ ውስጥ ያለው ማስቲካም አደጋውን ከሰማች በኋላ ድርቅ ያለውን አፏን ቢያርስላትም ጣዕሙ ግን ደምደም ስላላት ከኪሷ ውስጥ ባወጣችው የሶፍት ወረቀት ጠቅልላ አስቀመጠችው። እስኪ እናያለን፣ ረጋ በይ አንቺ አይዞሽ ብሎ አሁንም ትከሻዋን መታ መታ አድርጎ የሚጮኸውን ስልክ አንስቶ መልስ ሰጠ። እቤት ሲደርሱ መላኩና ማርቆስ ቀድመው ደርሰው ከሶስና ጋር ይጫወቱ ነበር። ሰላም ተባብለው የሆነውን ነገር ባጭሩ ነገሯቸው። ብርቄንና ሶስናንም ወደ ጓዳ ጠርታቸው የሆነውን ነግራ ለተወሰነ ጊዜ ዛሬ አሜሪካ መሄድ እንዳለባት ስትነግራቸው ደርቀው ቀሩ። ከዚያም ሲረጋጉ ከሰሎሜ ጋር ተፍ ተፍ ማለት ጀመሩ። ቀኑ ሳይታወቅ ነው የመሸው። አክስቷ ደውላ ከእማማ መገርቱ ጋር አብረው ሊመጡና አውሮፕላን ማረፊያ እንደሚገናኙ ተቀጣጠሩ። ከቤት ከመውጣታቸው በፊት ሰሎሜ መላኩን ለብቻው ወስዳ በጣም ነው ዝብርቅርቅ ያለብኝ፣ ውስጤ በፍርሃት ሊፈነዳ ነው። አእምሮዬ ውስጥ ያለውን ሁሉ ማሰብም ማውራትም የምችል አይመስለኝም። አንድ ነገር ግን በአንተ ላይ ጥዬ መሄድ አለብኝ። እንዳንተ የማምነው የለም። አያቴ ከቻለች አብራቸው ትቆያለች። ብርቄና ሶስናን እንደኔ ሆነህ እኔ እስክመጣ ልትንከባከብልኝ የምትችል ይመስልሃል? አለች ግድግዳውን ደገፍ ብላ የጉዞ መረጃዎቿን በእጆቿ እንደያዘች። አሁን እችላለሁ፣ ምንም አታስቢ አለ መላኩ ፊቷ ቆሞ። ለጊዜው እሱ ነው ትልቁ ሸክም። ጭንቅላቴ እኮ መስራት አቆመ። ያው በቃ ኢሜል አደርጋለሁ፣ ደውላለሁ። I guess thank you አለች የደረቀ ከንፈሯን በምራቋ እያራሰችና የጃኬት ኪሷን የተረሳ ዕቃ እንዳይኖር እየፈተሸች። አይዞሽ ሁሉም ሰላም ይሆናል ብሎ አቅፏት የተወሰነ ጊዜ ያዛት። አንገቱ ላይ ጸጥ ብላ አለቀሰችና ኡፍ ምን ሆንኩ በእናትህ፣ ይቅርታ ሰዓቱም ደርሷል መሰለኝ መውጣት አለብን አለችና ወደ ጓዳ ፈጠን ብላ በመሄድ ብርቄና ሶስናን ጠርታ ብርቅዬ፣ ሶሲ፣ ያው እኔ ቶሎ ለመምጣት ሞክራለሁ እና አክስቴም አሉ። ምንም ነገር ቢያስፈልጋችሁ መሊ አለ፣ እሱ ነው እኔን የሚወክል። እሺ በየቀኑ ያያችኋል። ምንም ብትፈልጉ ለሱ ንገሩት ብላ በተራ በተራ ስታያቸው እሺ እሺ ያሉ ሁለቱም በአንድ ድምፅ። መላኩን ይወዱታል ይቀርቡታልም። እሱም ከልቡ ነው የሚወዳቸው። መላኩም መስማማቱን ለመግለጽ ፈገግ ብሎ ወደ ሁለቱም አየ። እንውጣ፣ እየረፈደ ነው ጢኔ አለ ያክስቷ ባል ከሳሎን። እሺ በቃ መጣን ጨርሰናል ብላ ተከታትለው ወጡ። አውሮፕላን ጣቢያ ሲደርሱ አክስቷና አያቷ ቀድመው ደርሰው አገኟቸው። ከአያቷ ጋር ሲተያዩ እንደገና ተቃቅፈው መላቀስ ቀጠሉ። እንደምንም ዝም ካሰኟቸው በኋላ ሰዓቱ እየሄደ ስለነበር ሻንጣዋን ይዛ ገባች። የበረራ ይለፍ ወረቀቷን ተቀብላ ሻንጣዋን አስረክባ ወደ መቆያው ስፍራ ወደሚጠብቋት ዘመዶቿ ተመለሰች። አክስቷና አቶ ዳርጌ መላኩን ስለሚያውቁት ብዙም ጫና አልሆነበትም። ማርቆስንም ጓደኛዬ ነው ብሎ መላኩ አስተዋወቃቸው። ሰሎሜም ከመላኩ ጓደኞች ሁሉ ማርቆስ ደስ ይላታል። ደግና ቅን ሰው ነው። ሁሉንም እቅፍ እያደረገች ተላቅሰው ተሰናበቱ። ሶስናን ዝም ማሰኘት ግን ከሁሉም አስቸጋሪ ነበር። መላኩን ስትሰናበት መሊ ጸልይልኝ፣ ያው በቃ ደውላለሁ ስደርስ፣ ጽሑፉን የረሳሁት እንዳይመስል፣ ያው ሳይታሰብ እንደተፈራው የእውነት ደብዳቤ ሊሆን ነው መሰለኝ። እስኪ በስልክ እናወራለን። Thank you እሺ ለሁሉም ብላ ላዩ ላይ ልጥፍ ብላ ተሰናበተችው። አሁን ማን ምን ያስባል ብላም አልተጨነቀችም። አብሯትም ቢሄድ ደስ ባላት ነበር። እሺ ሳሊ አይዞሽ፣ አንቺም ግን በርቺ፣ ጠንከር ማለት አለብሽ አላት እንደተቃቀፉ። እያለቀሰች ስለነበር እንባዋንና ሁሌም ሰሎሜን ሰሎሜ የሚለውን እርግት ያሉ ጽዱና ልስልስ ያሉ መዓዛዋን ደረቱ ላይ ትታለት እንባ በሞሉት አይኖቿ አንዳች ለእርሱ ብቻ የተቀመመ መልእክትን አስተላልፋ ሌሎቹን መሰናበት ቀጠለች። ልቡ እወድሻለሁ አፈቅርሻለሁ ቢልም አፉ ግን መተባበር አቅቶት እንደቆጨው በአይኑ ብቻ ስሜቱን ለመግለጽ ሞከረ። እንባዋን እየጠራረገች ወደ አያቷ ዞር ብላ ተቃቅፈው መላቀሱን እንደ አዲስ ጀመሩት። አክስቷ ተቆጥታ ካላቀቀቻቸው በኋላ አቶ ዳርጌ ይዟት ወደ ውስጥ ገባች። አቶ ዳርጌ የአየር መንገዱ ሰራተኛ ስለሆነ ውስጥ ድረስ አብረው ገቡ። ወደ መሳፈሪያው ከገባች በኋላ ተሰናብቷት ደጅ ወደሚጠብቁት ቤተሰቦች ተመለሰ። ሰሎሜም ከ40 ደቂቃ በኋላ ረዥሙን የአውሮፕላን ጉዞና ድንገተኛውን የሶለንን ሆስፒታል መግባት ጉዳይ እየታገለች መሬቱን ለቃ ሰማዩ ውስጥ ተሰወረች። የሶለን ተጫዋችነት፣ ተላፊነት፣ ቀልደኛነት የሚያመጣቸው ሐሳቦች ሁሉ በአንድ ጊዜ እየተመላለሱ አሰቃዩት። አንድ ዓመት ብቻ ስለሆነ የሚበላለጡት ያደጉት እንደ እኩያ ነው። የማያውቋቸው መንትያ ነው የሚመስሏቸው። እሱ ያደረገውን ሁሉ ማድረግ ትፈልግ ነበር።
እሱም ቢሆን ከእሷ የሚደብቀው ምንም ነገር የለውም። ሕያው 3ና በ4 ዓመት ስለሚበልጣቸው ለዳኝነት ወይም ለማስጠናት ካልሆነ እምብዛም የእነርሱ ሕይወት ክፍል አይደለም። የፈለገ ቢሆን ለሰሎሜ ስለሆነ የሚረዳው የሕያውን ዳኝነት ሶለን አማራጭ ካላጣ አይቀበለውም። ሶለን ሐሳቡን ለመግለጽም ሆነ ለማስፈጸም ወሰን የሌለው ድፍረት ነው ያለው። መሸነፍ አይወድም። መሞከር የማይወደው ነገር ቢኖር አለመሞከርን ነው። ራሱ ሞክሮ ያላረጋገጠውን ነገር አይቀበልም። ሰሎሜ ወደ ኢትዮጵያ ከመጣች ወዲህ ከሰው ጋር መግባባት እየከበደው እንደመጣና ደስተኛ እንዳልሆነ ቤተሰቡ አስተውሏል። ያው ባለፉት 2 ዓመታት የራሱን ኑሮ ጀምሮ ስለወጣ ዝርዝር የዕለት ተዕለት ጉዳዩን አያውቁም። በብዛት ጥቁር አሜሪካውያን በሚኖሩበት የደቡብ ቺካጎ ሰፈር መኖር ከጀመረ ዓመት አልፎታል። ማርቲን ሉተር ኪንግ የእርሱ ጀግናና የሕይወት ምሳሌ ነው። ጥቁሮቹ ብለው ከሚያወሩ አበሾች ጋር ሁሌ እንደተጣላ ነው። የተማረው ነጮች በብዛት በሚገኙበት ትምህርት ቤት ሲሆን የኖሩበትም ሰፈር የነጭ ሰፈር ነው የሚባለው። ሆኖም በብዛት የሚያነባቸው መጻሕፍትና የመመረቂያ ስራውን የሰራበት ወረቀት የሚያተኩሩት በጥቁሮች የነጻነት እንቅስቃሴና በማርቲን ሉተር ኪንግ ሕይወት ላይ መሆኑ ብዙ ተጽዕኖ ሳያደርግበት አልቀረም። መጀመሪያ ላይ ነጮቹ የጥቁሮቹ ሕይወት የተጎሳቆለ እንዲሆን ቀጥተኛ አስተዋጽኦ ማድረጋቸውን እንደ ዋነኛ ችግር ያይ ነበር። ጠጋ ብሎ አብሮ መኖር ሲጀምር ግን የሰው ጠላቱ ራሱ ነው የሚለው አስተሳሰቡ እየጠነከረ መሄድ ጀመረ። በዓለም እጅግ የበለጸገች ሀገርና ሁሉ በሞላባት ከተማ መሃል እንዲህ አይነት ጥልቅ ድህነትና የሰው ልጅ ሰቆቃ መኖሩን ሊቀበለውም ሆነ ሊገባው ያልቻለ ምስጢር ሆኖበታል። ለዓመት ከ6 ወር አካባቢ የዘለቀው የግሪክ ክልስ ጥቁር አሜሪካዊት ከሆነች ጓደኛው ጋር የጀመረው የፍቅር ግንኙነትም በሕይወቱ ላይ ትልቅ ተጽዕኖ አለው። ስለ ልጅቷ ለሰሎሜ የነገራት ዝርዝር ባይኖርም ለሕይወቱ መመሳቀልም ሆነ አሁን ለደረሰበት ነገር የእሷ አስተዋጽኦ እንዳለበት ጥርጣሬ አድሮባታል። የዛሬ 3 ወር ገደማም ሰሎሜ ጋር ደውሎ "ጤንዬ ባክሽን ሳላስበው መውጣት በማልችልበት ማጥ ውስጥ ሳልገባ አልቀረውም። ጨው ውሃ ልትቀዳ ወረደች እየሆነ ነው የኔ ሕይወት። የምታገለው ባላጋራ የማይሰበር ቋጥኝ ሆኖብኛል። መሸሽ ደግሞ እንደማልወድ ታውቂያለሽ። ምን ማድረግ እንዳለብኝም አላውቅም" ያላትና ዝርዝሩን ግን ሊነግራት ያልፈለገው ጉዳይ ምን እንደሆነ እያሰላሰለች ሙሉ እንቅልፍ ያልሆነ ሰመመን ውስጥ ገባች። በሰመመን ውስጥ ራሷን ያየችው በአውሮፕላኑ ጣራ ላይ ቆማ ነው። ከጀርባዋ ላይ ያሉት የመብረሪያ ክንፎች ልክ በስዕል ላይ እንዳሉት የመላእክት ክንፎች ይመስላሉ። ፊቷ ወደ ምዕራብ ሲሆን ፀሐይ ባይታያትም ብሩህ ብርሃን በጠራው ሰማይና ኩልል ባለው የውቅያኖስ ውሃ ላይ ፈሶበታል። አውሮፕላኑ ወደ ሰሜን ጉዞውን ቀጥሏል። በቀኝ እጇ የያዘችውን አቅርቦ የሚያሳይ መነጽር ወደ አይኗ አቅርባ አሜሪካ ላይ አነጣጠረች። እያቀረበች እያቀረበች ስታመጣው መጨረሻም በአሜሪካ ውስጥ በቁመቱ አንደኛ ወደ ሆነው ቀድሞ የሲርስ አሁን ደግሞ የዊሊስ ታወር ከሚባለው ሕንፃ ጫፍ ላይ አነጣጥራ ካየች በኋላ ወደዚያው ለመብረር ተመነጠቀች። በምን ቅጽበት እንደሆነ ሳይታወቃት ራሷን እዚያው ቺካጎ ሕንፃው ጫፍ ላይ አገኘችው። ሶለን ተኝቶበታል ብሎ ሕያው የነገራት የኖርዝ ዌስተርን ዩኒቨርሲቲ ሆስፒታል ከዚያ ብዙም ስለማይርቅ ያለ ብዙ ችግር በመነጽሯ አገኘችው። መነጽሩ ግድግዳ አልፎ የሚያይ መሆኑን ያወቀችው አሁን ነው። ከአንድ የኮምፒውተር screen ላይ ያነጣጠረው ተአምረኛ አቅራቢ መነጽሯ "Enter name" ወይም ስሙን ያስገቡ የሚል ጽሑፍ ሲጠቁማት የሶለንን ስም አስገባች። ወዲያው በቀጥታ ብዙ ሽቦዎችና ቱቦዎች ተገጣጥመውለት ሕይወቱ በቀጭን ክር ላይ የሞት ሽረት ትግል ላይ ያለውን የሶለንን ፊት ድቅን አደረገው። ፊቷ ላይ መነጽሩ። የያዘችው መነጽር ላይ enter የሚለው ምልክት ብልጭ ድርግም ሲል አይታ ጥቂት አመነታች። የሚቀጥለው ድርጊት ምን እንደሆነ ስላላወቀች። ከዚያም የሆነ ይሁን ብላ መቀበሏን ለማረጋገጥ ምልክቱን ስትጫን ሶለን ባለበት ክፍል ውስጥ ራሷን አገኘችው። ከወዲያ ወዲህ የሚሯሯጡት የጤና ባለሙያዎችም ሆኑ ኩርምት ብሎ ከባሻገር የተኛው ወንድሟ ሕያው የእሷን በዚያ መኖር እንዳላወቁ ገብቷታል። ወዲያው በመነጽሩ ላይ ያለውን ጢጥ ጢጥ የሚል ድምፅ ስለሰማች ጠጋ አርጋ ስታየው "Enter body part" ይላል። የሚፈልጉትን የሰውነት ክፍል ይጻፉ እንደማለት ነው። ቶሎ ብላ brain ወይም አንጎል የሚለውን ጽፋ መቀበሏን የሚያረጋግጠውን ቦታ ስትጫን ልትረዳው በማትችለው ፍጥነትና መንገድ ራሷን ሶለን ጭንቅላት ውስጥ አገኘችው። አንድ ጠጣር ነገር ላይ እንደቆመች ስለተረዳች ጎንበስ ብላ ስታይ የቆመችው የሶለንን ጭንቅላት ባቆሰለችው ጥይት ላይ ነው። ጥይቷ በመጣችበት መንገድ ሁሉ የአእምሮውን ደም ስር፣ ነርቮችና ሌሎች ሴሎች ከጥቅም ውጭ ያደርጋቸዋለች። በየቦታው ያሉ ሴሎች ሊገመት በማይችል ስቃይ ውስጥ ናቸው። የሞቱትን ሴሎች ሬሳ ለማስወገድ የታመሙትንም ለመጠገን መላ አካላቱ ትንቅንቅ ላይ ነው። ከውጭ የሚመጣው የመድኃኒትና ሕይወትን የማዳን እገዛ በመጠኑም ቢሆን እየረዳ እንደሆነ አይታለች። በየቦታው ደም ፈሷል። ብዙ ደም።
ጥይቷ ያልደረሰችበት ቦታም ቢሆን ቁስለቱ በፈጠረው የሴሎች ቁጣ የተፈጠረው እብጠት ጤና አሳጥቶታል። ሳምባውና ልቡን የሚቆጣጠረው ክፍል የቁስለቱ እብጠት ከተጫነው ሕይወቱ በአደጋ ላይ ናት ማለት ነው። እጁን፣ እግሩን፣ ንግግሩን፣ ያን ሁሉ ዕውቀቱን፣ ማህበራዊ ጥበቡንና ስፖርታዊ ችሎታውን የሚቆጣጠሩት ክፍሎችም የአደጋው ጉዳትና ተያይዞ የተፈጠረው እብጠት በፈጠረባቸው ድንጋጤ ሥራ አቁመዋል። አሁን በስንት ትግል እየሰራ ያለው በሕይወት የመኖሩን ጉዳይ የደገፈው የአእምሮ ክፍል ብቻ ነው። ሐኪሞቹ አውቀው በፈጠሩት ኮማና በአደጋው ክብደት ምክንያት ሌሎቹ የአእምሮ ክፍሎች ከስራ ውጪ ሆነዋል። እንዴት አንዲት ጥይት ይህን ሁሉ ማጥፋት ማበላሸት ትችላለች? አንዲት ጥይት እና ምንም ሊደረግ አይችልም ማለት ነው አለች ሰሎሜ ሳታስበው። ጥያቄውን ድምፅ አውጥታ ጠይቃ ኖሮ ድምጿ በሶለን ጭንቅላት ከዳር እስከ ዳር እንደ ገደል ማሚቶ አስተጋባ። ድንጋጤውና ሐዘኑ በፈጠረባት ስቃይ እጇን ራሷ ላይ አድርጋ ጥይቷ ላይ ቁጢጥ ብላ ተቀመጠች። ምንም ነገር መለወጥ የማትችል ሆኖ ስለተሰማት ራሷን ጠላች። በተለይ የተቀመጠችባትን ጥይት የወንድሟን አእምሮ ከጥቅም ውጪ ያደረገችውን። አሁንም አንዲት ጥይት ብላ ስትጮህ ማስተጋባቱ የፈጠረው ንውጥውጥታ በይበልጥ ሁሉን ነገር ማጉላት ጀመረ። ያለችበት የሶለን ጭንቅላት እየገዘፈ እሷ እያነሰች ስትሄድ ይታወቃታል። እያንዳንዱ የጭንቅላቱ መተጣጠፊያና ክፍል እየሰፋ እየሰፋ ራሷን ከአንድ ከፍ ያለ ጉብታ ላይ ሆና የማትጨርሰው ሰፊ ሜዳ ላይ አገኘችው። በሶለን ጭንቅላት ውስጥ ሲሰቃዩ ያየቻቸው ሴሎች ድንገት ሰዎች ሆነው ስታይ ከፍተኛ ድንጋጤ አደረባት። በሱ ጭንቅላት ውስጥ ያየችው ደም በየስፍራው ተረጭቶ አየች። እዚህ ግን ብዙ ጥይት ነው በየሜዳውና በየተራራው ተንጠባጥቦ ያየችው። ያየችው ነገር ስለተደበላለቀባት አቅራቢ መነጽሯን አውጥታ ከዳር እስከ ዳር ለማማተር ሞከረች። አሁንም መነጽሩ ላይ ብልጭ ብልጭ የሚለውን ቦታ ብዙም ሳታስብ ጫን ብትለው በጊዜ ውስጥ እዚያው ባለችበት ቦታ እንዳለች ወደ ኋላ ይዟት ነጎደ። ይህ ሁሉ ሰው እንደ ሴል ሆኖ ነው እንዲህ ይህንን ጭንቅላት የሞላው ብላ አሰበች። የሞቱ የቆሰሉና የተበላሹ አያሌ ሴሎች ታዩአት። ሴሎቹ ደግሞ ሰዎች ናቸው። የሶለን ክፍሎችና የሰውነቱ አካላት የቆመችበት ምድር የተለያዩ ህዝቦች ሆነው ተለወጡ። አሁን ገና ገባት። አሁን ከሶለን ጭንቅላት ወጥታ በአንድ ሀገር ጭንቅላት ውስጥ ገብታለች። በዘመናት ውስጥ ተቆጥሮ የማያልቅ ጥይት ያቆሰለው ጭንቅላት። ይህ ጭንቅላት የፈጠራ ችሎታው፣ ጥበቡ፣ ዕውቀትና ስልጣኔው፣ የመስራት አቅሙና መነሳሳቱ ሁሉ ተበላሽቷል። ያለውን ሀብትና የተፈጥሮ ጸጋ መጠቀም አቅቶት በህመምተኛ አልጋ ላይ እንዳለ ሰው በእርዳታ ቃሬዛ ላይ ተጋድሞ ከውጭ በሚገኝ ሕይወት ማቆያ እገዛ ሲንገታገት አየችው። የታመመ ሀገራዊ ጭንቅላትና ህብረተሰባዊ አእምሮ ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ ጉዳቱ ያላገኘው ምንም ክፍል የለም። በሶለን ጭንቅላት እየዞረች እንዳየችው አሁንም ይህንን ትልቅ አገራዊ ጭንቅላት ከወዲያ ወዲህ እየበረረች ብታየው ብታየው ያው ነው። ህመሙ ጽኑ ነው። ግራ ገብቷት በአንድ ትልቅ ጥይት ቅርጽ ባለው መጠኑ ከተራራ የማያንስ ነገር ላይ ቆማ ነበር። ምን እንደሆነ ጉጉት ስላደረባት እየበረረች ዙሪያ ገባውን ተመለከተችው። በመጨረሻም አንድ በር አግኝታ ወደ ውስጥ ለመግባት ብትጓጓም ልትገልጸው የማትችለው ፍርሃት ስለወረራት ትንሽ አመነታች። ወደ በሩ ጠጋ ብላ በሩ ላይ የተጻፈውን ስታይ የዘመናት የጦርነት የግጭትና የጉስቁልና ታሪክ የሚል አነበበች። በአካባቢው ይነፍስ የነበረ ኃይለኛ ነፋስ እያፏጨ ያገኘውን ሁሉ ጠራርጎ ይዞ ይሄዳል። ድንገት ኃይሉ ጨምሮ የያዘችውን መነጽር ከእጇ ላይ አስጣላት። እያየችው እየተንከባለለ ታች ከገደሉ ውስጥ ወድቆ ሲከሰከስ ተሰማት። የሚነፍሰው ነፋስ ችግሩን ለመረዳትና መፍትሄውን ለማሰብ ያላትን ድፍረትና አቅም ለማሳጣት የመጣ የተቃውሞ አውሎ ሆኖ ተሰማት። ወደ መጣችበትም እንዴት እንደምትመለስ አታውቅም። አካባቢው ደግሞ እየመሸ ስለሆነ አስፈሪነቱ እየጨመረ ነው። እዚህ ድረስ ከመጣሁ እንግዲህ የዚህ ጭንቅላት ህመምና ቁስለት መንስኤ የሆነውን ነገር ገብቼ ሳላይ አልመለስም የሚለው ፍላጎቷና ድፍረቷ አየለ። ቢሆንም በሩን ከፍታ ብትገባ ምን ሊኖር እንደሚችል ጉጉቷም ፍርሃቷም ጨምሯል። በመጨረሻም ቀስ ብላ ገፋ ስታደርገው በሩ ተከፈተ። የፈራችውን ያህል ለመክፈት ስላላስቸገራት ስትፈራ ስትቸር ገባች። ከድሮ ጀምሮ እስከ ቅርብ ጊዜ ድረስ የተደረጉ ጦርነቶችንና ግጭቶችን፣ በግፍ ያለቁ ሰዎችን፣ የሃይማኖትና የዘር የበላይነት ጥማት የፈጠረው ተደጋጋሚ ጥፋትና በዛም ያለቁ ንጹሐን ደም ታያት። ከዚህም የተነሳ የምድሪቱ አስተሳሰብ፣ ባህልና ኑሮ እንዴት አሽቆልቁሎ በዛሬው የሞትና የህይወት ትግል ላይ ህዝቦች እንደደረሱ የተለያዩ የምስል ስክሪኖችን ስታይ ቆየች። ልክ የሶለን አእምሮ በደረሰበት ቁስለት የሴሎቹ መታወክ አእምሮውን ከጥቅም ውጪ እንዳደረገው የእያንዳንዱ ሰው አእምሮ ጤናና አስተሳሰብ መታወክ ተደማምሮ የምድሪቱም አስተሳሰብና አእምሮ እንዲሁ መበላሸቱ ገባት። አእምሮና አስተሳሰብ ከጥቅም ውጭ ሲሆን ሌላውም አካል በትክክል መስራት አይችልም። ይህንን እያሰበች በጣም ወደ ጨለማው የውስጠኛው ክፍል ስትደርስ ከኋላው ያለው በር ጥርቅም ብሎ ሲዘጋና ክፍሉ በከፍተኛ ጨለማ ሲዋጥ አንድ ቀዝቃዛ እጅ ፊቷ ላይ ሲያርፍ እማምዬ ብላ ደንብራ ከሰመመኗ ስትነቃ የአውሮፕላን ወንበሯ ላይ ተቀምጣ ራሷን አገኘችው። ደግነቱ አጠገቧም ያሉ ሰዎች ተኝተው ስለነበር ማንም ልብ አላላትም። በላብ ተዘፍቃ እየተንቀጠቀጠች ዝም አለች። ወዲያው ለማረፍ የቀረን 45 ደቂቃ ነው የሚለውን የበረራ አስተናጋጇን ማስታወቂያ ስትሰማ ትንሽ ተንፈስ አለች። አሁንም ቶሎ ቶሎ እየተነፈሰች ላብ በላብ ሆና በመስኮት ስታይ ጠዋት ማለዳ ላይ ነበር። ከፍራንክፈርት በኋላ ገና የ11 ሰዓት ጉዞ ይጠብቃታል። እንደገና መተኛት ስለፈራች አውሮፕላን ውስጥ ያገኘችውን መጽሔት ለማንበብ እየሞከረች የቀረችውን መንገድ ጨረሰች። ጥይት የሚለው ሐሳብ ጥላቻ የሚለውን ስሜት አዝሎ ተሰማት። ህልሟን ግን ለጊዜው ማሰብ አልፈለገችም። ህልም መሆኑ እፎይ ቢያስብላትም ህልም ብቻ ነው ብሎ ለማመን ግን አእምሯ ዝግጁ አልነበረም። በህልምና በእውን ዓለማት መካከል ያለው ግድግዳ እንቅልፍ ይሆን ወይስ ንቃት?